የጤና ሚኒስቴርና የሕብረተሰብ ጤና ተቋም ዛሬ ባወጡት መግለጫ ባለፉት 24 ሰዓታት በተደረገ 5274 የላቦራቶሪ ምርመራ 129 ሰዎች ላይ ኮሮና ቫይረስ ተገኝቷል። ቫይረሱ የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ በአጠቃላይ ቫይረሱ የተገኘባቸው ሰዎች 3759 ደርሰዋል። ከቻይናው ቢሊዮነርና የአሊባባ ኩባንያ ባለቤት ጃክ ማ ተልከው የነበሩ ቁሳቁሶችን ማን እንደሰረቀ ለማወቅ ምርመራ እያደረገ መሆኑን የኬንያ ወንጀል ምርመራ ፖሊስ አስታውቋል። ለኮሮና ቫይረስ መከላከያ የተላኩት በርካታ ቁሳቁሶች የቀዶ ጥገና ጓንቶች፣ የአፍና አፍንጫ መሸፈኛ ጭንብሎች፣ የሙቀት መለኪያ መሳሪያዎችና በሐኪሞችና ነርሶች የሚለበሱ ጓኖችን ያካተተ ነው። የሆንዱራስ ፕሬዝዳንት ዮዋን ኦርላንዶ ሄርናንዴዝ እርሳቸው፣ ባለቤታቸው እንዲሁም ሁለት ረዳቶቻቸው በኮሮና ቫይረስ መያዛቸውን ገልጸዋል። በቴሌቪዥን ባደረጉት ንግግር በሳምንቱ መጨረሻ አካባቢ ሕመም እንደተሰማቸው በመግለጽ ትላንት ባደረጉት ምርመራ ቫይረሱ እንዳለባቸው መረጋገጡን አስታውቋል።